ተጠራጣሪ አትሁን። ቶማስም መጀመሪያ ሲነካ ሲዳስስ ጌታዬ አለ። ሲዳስሰው ከዚያ እሳተ መለኮት ቢያቃጥለው አምላኬ ብሎ መሰከረ። ክብረ ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። አምላካችን ኢየሱስ ክርስቶስም እንዲህ አለው፣ ስላየኸኝ አምነሃል አለው። ስለነካኸኝ ስለዳሰስከኝ አምነሃል። ሳያዩ የሚያምኑ ግን ብፁዓን ናቸው። ብፁዓንስ ንዑዳን ክቡራንስ አይተው እናንተ ነክተው ዳሰው የሚያምኑ ሳይሆኑ ሳያዩ ሳይነኩ ሳይጨብጡ ሳይዳስሱ ሰምተው ብቻ የሚያምኑ ናቸው። የዚህ ታሪክ ምስጢራዊ ትርጉምን እናንሳ። በመጀመሪያ የተዘጋውን ደጅ እናንሳ። አምላካችን ኢየሱስ ክርስቶስ ደጆቹ እንደተዘጉ ነው ሳይከፍት የገባው፣ ሳይከፍትም ነው የወጣው። የተዘጋ ደጅን ስናስብ መጀመሪያ መቃብሩን እናነሳለን። ሲቀበር ወደ ተከፈተ መቃብር ገብቷል። መቃብሩ ተዘግቷል። ድንጋዩ ተገጥሟል፣ ታትሟል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ሲነሳ ግን መግነዝ ፍቱልኝ አላለም። መቃብርን ክፈቱልኝ አላለም። የመቃብሩ ድንጋይ እንደተገጠመ እንደተዘጋ ሞትን ድል አድርጎ ተነስቷል። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። የክርስቶስ መነሳት እንዲረጋገጥ የመቃብሩ ባዶነት እንዲታይ የእግዚአብሔር መልአክ ከሰማይ ወርዶ ድንጋዩን ከመቃብሩ ደጃፍ አንከባሎ በላዩ ላይ ተቀምጦበታል። የማቴዎስ ወንጌል ምዕራፍ 28 ቁጥር 2 ጀምሮ መመልከት ትችላላችሁ። እንደዚህ ተብሎ ተጽፏል። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ፣ ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ ይላል። ድንጋዩን ከመቃብሩ ደጃፍ ያንከባለለው የእግዚአብሔር መልአክ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ነው። ክርስቶስ ሞትን ድል አድርጎ ሲነሳ ግን መቃብሩ እንደታተመ እንደተገጠመ ነው። የማንንም እገዛ እርዳታ አላስፈለገውም። ለምን? እሱ ትንሣኤ ነዋ። እሱ ራሱ ሕይወት ነዋ። ማን ያግደዋል? ተነሳ። የተዘጋ ደጅ ስናነሳ የተዘጋ መቃብርንም ማሰብ ጥሩ ነው። ሌላው የተዘጋ ደጅን ስናስብ ደጁ እንደተዘጋ ገባ፣ ደጁ እንደተዘጋ ወጣ። ይሄ ምንን ያመለክታል? የቅድስተ ቅዱሳን የድንግል ማርያምን ዘላለማዊ ድንግልናዋን ያጠይቃል። ማኅተመ ድንግልናዋ ሳይጠፋ በድንግልና ጸንሳ በድንግልና እንደወለደች ዘላለማዊት ድንግል እንደሆነች የሚያረጋግጥ ነው። ደጁ እንደተዘጋ ገባ። አዎ ቅድስተ ቅዱሳን ድንግል ማርያም ከመጽነስ በፊት ድንግል ነበረች። በጸነሰች ጊዜ ድንግል ነበረች። ከጸነሰች በኋላም ድንግል ነበረች። ይህንን ያመለክታል። ሳይከፍት ገባ፣ ማኅተመ ድንግልናዋ ሳይጠፋ። ከዚያ በኋላስ ደጆቹ እንደተዘጉ ሳይከፍት ደግሞ ወጣ። ደግሞ እሷ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ከመውለዷ በፊት ድንግል ነበረች። በወለደችውም ጊዜ ድንግል ነበረች። ከወለደችውም በኋላ ዘላለማዊት ድንግል ናት። ክብር ይግባት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። ጥቂት ነገር እናንሳ ይህን ግልጥ ለማድረግ።
እነሆ ጌታ ራሱ ምልክት ይሰጣችኋል። ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ተብሎ በነቢዩ በኢሳይያስ አስቀድሞ ተነግሯል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ጌታ ራሱ ምልክት ይሰጣችኋል። ከአምላካችን ከእግዚአብሔር የተሰጠችን የመዳን ምልክታችን ቅድስተ ቅዱሳን ድንግል ማርያም ናት። ምልክት ይሰጣችኋል። ምንድን ነው ምልክትነቷ? ድንግል ትጸንሳለች። ማ ትጸንሳለች? በደንብ በሉት። ማ ትጸንሳለች? ድንግል ትጸንሳለች። ድንግል በድንግልና ጸንሳ ድንግል በድንግልና ትወልድ ዘንድ ስለነበራት ድንግል ትጸንሳለች አለ። ሴት ልጅ ትጸንሳለች ቢል ምልክት አይሆንም። ይሄ ለምን? ከመጀመሪያይቱ ሴት ከሁላችን እናት ከሔዋን ጀምሮ ሴቶች ሁሉ በዘር በሩካቤ እየጸነሱ መውለድ የተለመደ ነው። ምልክት አይሆንም። ይሄ አዲስ ነገር የለም። ምልክት ያሰኛት ቅድስተ ቅዱሳን ድንግል ማርያምን በድንግልና መጽነሷ ነው። በድንግልና መውለዷ ነው። ይሄ ከስነ ፍጥረት ሕግ ውጪ ነው። ሆኖ አያውቅም። ከዚህ በኋላም አይሆንም። ይሄ የተሰጠው ለቅድስተ ቅዱሳን ለድንግል ማርያም ብቻ ነው። የተነገረው ትንቢት እንዲፈጸም የተቆጠረ ሱባኤ በደረሰ ጊዜ ሊቀ መላእክት ቅዱስ ገብርኤል ከእግዚአብሔር ተልኮ ወደ አንዲት ድንግል ዘንድ መጣ ይላል። የሉቃስ ወንጌል ምዕራፍ 1 ከቁጥር 27 ጀምሮ የተመዘገበውን መመልከት ትችላላችሁ። ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ፣ የድንግሊቱም ስም ማርያም ነበረ ይላል። ነቢዩ ኢሳይያስ የድንግሊቱን ስም አልነገረንም። ምንድን ነበር ያለው? እነሆ ጌታ ራሱ ምልክት ይሰጣችኋል፣ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ነው ያለው። አሁን ግን ወንጌላዊ ቅዱስ ሉቃስ እንደመዘገበልን የድንግሊቱ ስም ማርያም ነበረ አለ። እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ወረድ በሉ። ምን አለች ቅድስተ ቅዱሳን ድንግል ማርያም? እኔ ወንድ ስለማላውቅ ይህ እንዴት ይሆንልኛል? ከስነ ፍጥረት ሕግ ውጪ ነው። መሬት ዘር ሳይዘራባት ፍሬ ልታፈራ እንዴት ትችላለች? እንደኔስ ያለች ንጽሕት ድንግል ወንድ የማታውቅ ያለ ወንድ ዘር እንዴት አድርጋ ልትጸንስ ልትወልድ ትችላለች ብላ ተናገረች። አሁንም ብዙ ነገር ትቼ ምን አለ ቅዱስ ገብርኤል? ለእግዚአብሔር የሚሳነው ነገር የለም አላት። ከዚያ ቅድስተ ቅዱሳን ድንግል ማርያም ምን አለች? ይኩነኒ በከመ ትቤለኒ አለች። እንደ ቃልህ ይሁንልኝ ይደረግልኝ አለች። ያን ጊዜ አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከበረ። በድንግልና ጸነሰችው፣ በድንግልናም ወለደችው። ይሄ ነው ማኅተመ ድንግልናዋ እንዳልጠፋ ለዘላለም በድንግልና እንደምትኖር የሚያመለክት ነው። ደጆቹን ሳይከፍት ገባ፣ ሳይከፍት ወጣ፣ እንደተዘጋ። በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ጀምሮ የተመዘገበውን እንመልከት። ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ ይላል። ተዘግቶም ነበረ ይላል። ምን ብሎ ነበር በሩ? ተዘግቶ ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ይላል።
አሁን በቁሙ በምድር ላይ በምስራቅ አቅጣጫ ቤተ መቅደስ ተሰርቶ በሩ ተዘግቶ ሳይከፈት ለዘላለም ተዘግቶ የሚኖር ቤተ መቅደስ አለ ማለት አይደለም። የትም ቦታ ብትፈልጉ እንደዚህ አይነት ቤተ መቅደስ አታገኙ። ሲጀመር ቤተ መቅደስ የሚታነጸው በቤተ መቅደስ ውስጥ ገብተን ለአምልኮቱ እንድንበረከክ ነው፣ ለክብሩ እንድንዘምር ነው። እንዴት የቤተ መቅደሱ ደጅ ይዘጋል? ይሄ በምስጢር የተነገረው ስለ አማናዊቷ ምስራቅ፣ ስለ ቅድስተ ቅዱሳን፣ ስለ ድንግል ማርያም ነው። ምስራቅ ብሎ አነሳት። አስተውሉ ባካችሁ። ወደ ምስራቅ ወደሚመለከተው አለ። ለምን? ምስራቅ የፀሐይ መውጫ ነው። አማናዊው ፀሐይ፣ ፀሐይ ጽድቅ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ፀሐይ ጽድቅ አማናዊውን ብርሃን አምላካችን ኢየሱስ ክርስቶስን ደግሞ ወልዳ የሰጠችን አማናዊት ምስራቃችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ናት። ክብር ይግባት። እሷ ምስራቃችን ናት። ትንቢተ ሚልክያስ ምዕራፍ 4 ቁጥር 2 ላይ ስሜን ለምትፈሩት ለእናንተ፣ ለጊዜው ለእስራኤል ዘሥጋ፣ ፍጻሜው ለአዳምና ለልጆቹ ሁሉ የጽድቅ ፀሐይ ይወጣላችኋል ተባለ። አማናዊ ብርሃን ፀሐይ የጽድቅ ኢየሱስ ክርስቶስ ይወለድላችኋል ነው። አነ ውእቱ ብርሃኑ ለዓለም ብሏል። የዓለም ብርሃን እኔ ነኝ ብሏላ። በዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ በኃጢአት ጨለማ ውስጥ ለነበር ነው የጽድቅ ብርሃን አምላካችን ኢየሱስ ክርስቶስ ነው። በሞት ጨለማ ውስጥ ለነበር ነው የሕይወት ብርሃን አምላካችን ኢየሱስ ክርስቶስ ነው። በመቃብር ጨለማ ተይዘን ለነበር ነው የትንሣኤ ብርሃን አምላካችን ኢየሱስ ክርስቶስ ነው። በሲኦል ጨለማ በሞት ጥላ አገር ተውጠን ለነበር ነው የነጻነት ብርሃን አምላካችን ኢየሱስ ክርስቶስ ነው። በጨለማው ገዢ በዲያብሎስ አገዛዝ ስር ለነበር ነው እውነተኛው ብርሃን ለዘወትር የሚያበራ የሕይወት ብርሃን፣ የማይጠፋ ብርሃን፣ ለዘላለም የሚያበራ ብርሃን፣ ጠፈር ደፈር የማይከለክለው ጨለማ ያላሸንፈውና የማያሸንፈው ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የዓለም ብርሃን እኔ ነኝ አለ። ይህንን ብርሃን ወልዳ የሰጠችን አማናዊቷ ምስራቃችን እመብርሃን የብርሃን እናት ደግሞ ቅድስተ ቅዱሳን ድንግል ማርያም ናት። እሱ ብርሃን ከሆነ እናቱ እመብርሃን ናት። ክብር ይግባት። እርሱ ፀሐይ ስለሆነ እመ ፀሐይ ናት እሷ። በሩ ተዘግቶ ነበረ አለ። ማኅተመ ድንግልናዋን ነው። ማኅተመ ድንግልናዋን ተዘግቶ ነበር አለ። አዎ ድንግል ናትና ይህንን አነሳ። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ ለዘላለም በድንግልና ትኖራለች እንጂ ማለት ነው። አይከፈትም፣ ድንግልናዋ አይጠፋም ማለት ነው። ሰውም አይገባበትም። ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በቀር ማንም በቅድስተ ቅዱሳን በድንግል ማርያም ማኅፀን አላደረም፣ አያድርም። ተቀዳሚ ተከታይ የሌለው አንድያ ልጇ ነው። እሱንም በድንግልና ጸንሳ ነው በድንግልና ወልዳ የሰጠችን። ክብር ይግባት እመ አምላክ ወላዲተ አምላክ። ሰውም አይገባበትም አለ። ቅድስተ ቅዱሳን ድንግል ማርያም ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሌላ በሥጋ የወለደችው ልጅ የላትም። እውነት ነው። በጸጋ እኛ ሁላችን የቃል ኪዳን ልጆቿ ነን። እሷም የቃል ኪዳን እናታችን ናት። ክብር ይግባት ድንግል ማርያም ወላዲተ አምላክ። የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። ሳይከፍት ገባ፣ ሳይከፍት ወጣ ማለት ይሄ ነው።